ዝንጅብልን ከማር ጋር ደባልቆ መጠቀም በጥንታዊ የሕክምና ዘዴዎች ውስጥ ለዘመናት ጥቅም ላይ ውሏል እና አሁን ባለው ዘመናዊ ሳይንስም ጠቀሜታው በደንብ ይታወቃል። ይህ ውህድ ጥቅሞቹ አጠቃላይ ጤናን ከማሻሻል በላይ ነው። በወሲባዊ አፈጻጸም፣ በጉልበትና በራስ መተማመን ላይ ቀጥተኛ ተጽዕኖ ሊኖረው ይችላል። አንደኛው በወሲባዊ አፈጻጸም ላይ ያለው ጠቀሜታ ስንመለከት ጥሩ የደም ዝውውር፣ የተስተካከለ ሆርሞን፣ ጠንካራ የአእምሮ ጤና፣ የኃይል መጠን እንዲሁም በራስ መተማመን። ከእነዚህ ውስጥ አንዱ ሲዳከም የግብረ ስጋ ግንኙነት ይጎዳል። ውጥረት፣ ደካማ አመጋገብ፣ የአካል ብቃት እንቅስቃሴ አለማድረግ ወይም የቴስቴስትሮን ሆርሞን መቀነስ ከእነዚህ ውስጥ አንዱም ቢሆን በግንኙነቶች ላይ ተጽዕኖ ያደርጋል። እና የግብረ ስጋ ግንኙነት አፈጻጸም ሲቀንስ ብዙ ወንዶች በራስ መተማመን ማጣት ይጀምራሉ። እንደ ዝንጅብልና ማር ያሉ ተፈጥሯዊ ውህዶች የሚረዱት ደግሞ እዚህ ላይ ነው። ይህንን ውህድ ስንጠቀም እንደ አስማት ምላሽ መጠበቅ የለብንም። የሰውነትን ተፈጥሯዊ ተግባር የሚያግዙ መሳሪያዎች እንደሆኑ ልንረዳ ይገባል። እስኪ ወደ ውህዱ ከመሄዳችን በፊት ትንሽ ስለ ዝንጅብልና ስለ ማር እንመልከት። ዝንጅብል የምግብ መፈጨት ችግርን ያሻሽላል። የሰውነት ውስጥ እብጠትን ለመቀነስ ይረዳል። ጉንፋንን ለመዋጋት ይረዳል እና ኃይልን ለመጨመር በጣም ከፍተኛ አስተዋጽኦ ያደርጋል። ዝንጅብል ተፈጥሯዊ aphrodisiac በመባልም ይታወቃል። Aphrodisiac ማለት የግብረ ስጋ ግንኙነት ፍላጎትን ወይም ደግሞ አፈጻጸምን የሚጨምር ነገር ነው። በብዙ ባህሎች ውስጥም ለወንዶች የዝንጅብል ሻይ ጉልበታቸውን ለመጨመር ይሰጣሉ። ለምናነሳው ሐሳብ እንዲረዳን ትንሽ ደግሞ ስለ ማር እንመልከት። ማር ጣፋጭ ብቻ ሳይሆን በተፈጥሮ ስኳር፣ ማዕድናትና አንቲኦክሲዳንቶች የተሞላ ነው። ፈጣን ኃይል የሚሰጥ ሲሆን አጠቃላይ ጤናን ይደግፋል። እንዲሁም ደግሞ በመራባት ስርዓቶች ውስጥ በብዛት ጥቅም ላይ ይውላል። ማር በደም ውስጥ ያለውን nitric oxide መጠን ሊያሻሽል ይችላል። Nitric oxide የደም ስሮችን ዘና እንዲሉ የሚያደርግ ሞለኪውል ሲሆን ይህም የተሻለ የደም ፍሰት እንዲኖር ያደርጋል። የተሻለ የደም ፍሰት ደግሞ ብልት እንዲቆም ያደርጋል። አሁን ደግሞ ዝንጅብል እና ማር ሲዋሃዱ ምን እንደሚፈጠር እንይ። ዝንጅብል የደም ዝውውርን ይጨምራል፣ ሜታቦሊዝምን ያፋጥናልና ሆርሞኖችን ለማስተካከል ይረዳል። ማር ደግሞ ፈጣን ኃይል ይሰጣልና ጤናማ የደም ዝውውርን ይደግፋል። ሁለቱም በማዋሃድ እንዴት የወሲባዊ ጤናን እንደምንጠብቅ በቀላል ሳይንስ እንየው። ለወንዶች ዋና ዋና ጥቅሞች እነዚህ ናቸው። የመጀመሪያው የተሻሻለ የደም ዝውውር። የብልት መቆም ማለት ወደ ብልት የሚሄድ የደም ፍሰት መጨመር ማለት ነው። የደም ዝውውር ደካማ ከሆነ ወሲባዊ አፈጻጸም ደካማ ይሆናል። ዝንጅብል የደም ስሮችን ዘናና ሰፊ የሚያደርጉ ውህዶችን ይዟል። ለተሻለ ወሲባዊ ተግባር ፍቱን ነው። ሁለተኛው የቴስቴስትሮን መጨመር ነው። አንዳንድ ጥናቶች እንደሚያሳዩት ዝንጅብል የቴስቴስትሮን ምርትን ለመጨመር ይረዳል። ቴስቴስትሮን የግብረ ስጋ ግንኙነት ፍላጎት፣ የወንድ የዘር ፍሬ ጥራትና የጡንቻ ጥንካሬን የሚቆጣጠር ዋና የወንዶች ሆርሞን ነው። ከፍተኛ ቴስቴስትሮን ብዙውን ጊዜ የተሻለ የወሲብ ፍላጎትና ኃይል ማለት ነው። ሶስተኛው የበለጠ ጉልበት መስጠት ነው። ማር ለሰውነት ፈጣን ነዳጅ ይሰጣል። በውስጡ ያሉት ተፈጥሯዊ ስኳሮች ግሉኮስና ፍሩክቶስ ለተፈጥሯዊ እንቅስቃሴዎች ወሲብን ጨምሮ ፈጣን ኃይል ይሰጣል። በቀላሉ እንዳንዳከም እና እንቅስቃሴዎቻችን የበለጠ ጠንካራ እንዲሆኑ ያደርጋል። አራተኛው ውጥረትን መቀነስ ነው። ዝንጅብልም ሆነ ማር ጭንቀትን የማስታገስ ውጤት አላቸው። ውጥረትና ጭንቀት ደግሞ የወሲባዊ አፈጻጸም ዋና ገዳዮች ናቸው። ዘና ካልን ሰውነታችን ለተነሳሽነት የተሻለ ምላሽ ይሰጣል። አምስተኛው የተሻለ የወንድ የዘር ፍሬ ጥራት በመስጠት ነው። የዝንጅብል አንቲኦክሲዳንቶች የወንድ የዘር ፍሬን ከጉዳት ይጠብቃሉ። ማር ጤናማ የወንድ የዘር ፍሬ ምርትን ለማግኘት አስፈላጊ የሆኑ እንደ ዚንክ እና ሴሊኒየም ያሉ ማዕድኖችን ይዟል። በመቀጠል አዘገጃጀቱን እንይ። የሚያስፈልጉ ግብዓቶች፦ ትኩስ ዝንጅብል 2 የሾርባ ማንኪያ ንጹህ ማርና 1 ኩባያ የሞቀ ውሃ። አዘገጃጀቱም ዝንጅብሉን ልጠው በደንብ ይፈቅፍቁት። የተፈቀፈቀውን ዝንጅብል በውሃ ውስጥ ለ10 ደቂቃዎች ያህል ያስቀምጡት። ትንሽ ከቀዘቀዘ በኋላ ማሩን ይጨምሩ። ማርን በሚፈላ ውሃ ውስጥ በጭራሽ እንዳይጨምሩ፣ ምክንያቱም የሞቀ ውሃ አንዳንድ ንጥረ ነገሮችን ከማር ውስጥ ሊያጠፋ ስለሚችል ማለት ነው። ይህንን ውህድ እንግዲህ በቀን ውስጥ አንድ ጊዜ ወይም ሁለት ጊዜ መጠቀም ይቻላል። ቅድም እንደጠቀስነው ይህንን ውህድ መጠቀም የሌለባቸውን ወይም ደግሞ ጥንቃቄ መውሰድ ያለባቸውን ሰዎች እንመልከት። ዝንጅብል ኃይለኛ በመሆኑ ብዙ ከወሰዱት የልብ ቁርጠት ወይም ደግሞ heartburn ወይም ደግሞ የሆድ ህመም ሊያስከትል ይችላል። ማር ደግሞ በስኳር የበለጸገ ነው። በተለይ የስኳር ህመም ካለባችሁ ደግሞ ከመጠን በላይ ባይወስዱ ይመከራል። ሁልጊዜም የተዘጋጁ ወይም flavor የተጨመረባቸውን ሳይሆን ትኩስ ዝንጅብልና ንጹህ ማር ይጠቀሙ። ከባድ የልብ ችግር ካለቦ ይህንን በየጊዜው ከመጠቀሙ በፊት ከሐኪም ጋር ይነጋገሩ። ይህ ውህድ ከወሲብ ውጪ ያሉ ተጨማሪ የጤና ጥቅሞችን ስናይ ደግሞ ዝንጅብልና ማር ለወሲባዊ ጤና ብቻ ሳይሆን የበሽታ መከላከል ስርዓትን ያጠነክራል፣ የምግብ መፈጨትንም ይረዳል። ከአካል ብቃት እንቅስቃሴ በኋላ የጡንቻ ህመምን ይቀንሳል፣ አንጎልን ንቁ ያደርጋል፣ በመገጣጠሚያዎች ውስጥ ያለውን እብጠትም ይዋጋል። አጠቃላይ ሰውነት ደግሞ ጤናማ ሲሆን የወሲባዊ አፈጻጸም በተፈጥሮ ይሻሻላል። ይህንን ውህድ ስንጠቀም ለውጡን ለማግኘት መቸኮል የለብንም። ለአንዳንድ ወንዶች በኃይልና በሙቀት ላይ የሚደረጉ መሻሻሎች በጥቂት ቀናት ውስጥ ሊሰማቸው ይችላል። ለጥልቅ ለውጦች እንደ የተሻለ ጉልበት ወይም ጠንካራ የብልት መቆም ከ2 እስከ 4 ሳምንታት የማያቋርጥ አጠቃቀም ሊወስድ ይችላል። በከፍተኛ ሁኔታ ሲጋራ የሚያጨሱ ሰዎች፣ ብዙ የአልኮል መጠጥ የሚጠጡ ሰዎች፣ ጤናማ ያልሆነ ምግብ የሚመገቡ ሰዎችና የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ምንም ተፈጥሯዊ መድኃኒት ሊያድናቸው አይችልም። ግን ይህን ቀላል ተፈጥሯዊ ውህድ ከተመጣጠነ ምግብ፣ መደበኛ እንቅስቃሴ፣ በቂ እንቅልፍና አዎንታዊ አስተሳሰብ ጋር ካዋሃድነው ለውጦችን እናያለን። ቪዲዮ ጠቃሚ እንደሆነ ተስፋ እናደርጋለን። ለሌሎች እንዲደርስ like እንዲሁም share ማድረግ አትርሱ። ጠቃሚ ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። በሌላ ቪዲዮ እስከምንገናኝ ጤናችሁን ጠብቁ።